Hi y'all፣ እንዴት ናችሁ? በቢዮንሴ እና ጄዚ series ሰራለሁ ብዬ አስቤ አላውቅም ነበረ፣ ግን እድሉን ሰጥተውናል። እኛ ደግሞ እንጠቀምበታለን ማለት ነው። So ስለ ቢዮንሴ እና ስለ ጄዚ ይህንን ሁሉ ክፍተት እንድንረዳ ያደረገን ነበር። አንደኛ ለዛ award ጋሽ ብርሃኑ በመሀላቸው ያለውን ክፍተት ሳያውቅ ለሁለቱም invitation ልኮላቸው ነበረ ማለት ነው፣ እንደ couples። ከዛ በኋላ ቢዮንሴም ጄዚም እልህ ተያይዘው ብቻ ለብቻ ሄዱ። ጄዚ ከነዋይ ደበበ ጋር ተቀመጠ፣ ቢዮንሴም ከ makeup artist ጋር ተቀመጠች ማለት ነው። ከዛ በኋላ ይሄ የሆነው መቼ ነው? አርብ ዕለት አይደለ? ከዛ በኋላ እኔ ቅዳሜ ቪዲዮ ሰራሁ። ብዬ ቪዲዮ ሰራሁኝ ለዛ award ላይ የለበሱትን ሰዎች እና ደግሞ እነሱ መሀል አንድ ላይ ክፍተት እንዳየሁኝ፣ አንድ ላይ እንዳላየኋቸው ምናምን post አደረግኩኝ ማለት ነው። ከዛ በኋላ right away ዳግም excuse me ቢያንሴ ምን ብላ post አደረገች ኢንስታግራሟ ላይ? "Ask me questions" አለች አይደል? አንደኛው የነበረው ጥያቄ ይሄ ነበር። አሜሪካ ሀገር ስለተፈጠረው ነገር ዝምታሽን ስበሪ ይበቃል አላት። ከዛ በኋላ እሷ ምን አለቻቸው? Too personal አለች። እንግዲህ ቢያንሴ እና ጄዚ መሀል የተፈጠረውን ነገር የሚያውቀው ቅዳሜ ዕለት ቢያንሴ፣ ጄዚ፣ ከጄዚ ጋር የተጠረጠረችው ልጅ ሮዳስ እና ደግሞ መሀል ላይ ያሉ ሰዎች ናቸው። እነዚህ መሀል ላይ ያሉ ሰዎች ወይ ደግሞ ጠያቂው፣ ይህንን ጥያቄ የሚጠይቃት ሰውዬ ወይም ሴትዮ personal እንደሆነ ይሄን ጥያቄ አያውቁም ወይ? ዝምታሽን ስበሪ ማለት ይሄን ነገር ካወቁ ከእሷ ጋር፣ ከቢዮንሴ ጋር close ናቸው ማለት ነው አይደለም? Close ከሆኑ personal እንደሆነ ያውቃሉ። ዝምታሽንም ስበሪ ማለት ከፈለጉ መቼም ስልኳ አይኖራቸውም ወይ? እንኳን እነሱ አሁን እኮ እኔ የቢዮንሴ የጄዚም ስልክ አለኝ ማለት ነው። እና personal እንደሆነ የሚያውቁ ከሆነ፣ ይሄን ያህል የእነሱን detail የተፈጠረው ነገር የሚያውቁ ከሆነ በውስጥ አያወሩም ወይ? ኢንስታግራም ላይ መጥቶ ምን አስተያየቃቸው? እሷስ ደግሞ ቢዮንሴ በጣም personal ከሆነ ብታልፈውስ? እርግጠኛ ነኝ ብዙ ያልመለሰቻቸው ጥያቄዎች አሉ በሰዓቱ። ለምሳሌ በሰዓቱ ያልመለሰቻቸው ጥያቄዎች እነዚህ ነበሩ። "We will meet another time" ብላ ነበረ። ካልመለሰቻቸው ጥያቄዎች ውስጥ መሆን የነበረበት ጥያቄ ይህኛው ጥያቄ ነው። ምክንያቱም personal ከነበረ መተው ትችላለች። እነዚህ ሁሉ ጥያቄ ካልመለሰች ያንንም አለመመለስ ትችል ነበረ። ግን ቢያንሴ ለእኛ እድል እየሰጠችን ነበረ። የሆነ ነገር እንዳለ hint እንድንወስድ የሆነ ነገር እያሸተተችን ነበረ ማለት ነው። ከዛ እኔም እጄ አያርፍም። ይህንን መልሼ አበሻ የምትባል TikToker ምናምን ምናምን የሚለውን post አድርጌዋለሁ ትዝ የሚላችሁ። ከዛ በኋላ ለዛ award ላይ፣ ይሄ አርብ ነው፣ አርብ ቀን ነው፣ ቅዳሜ ቀን ነው። አርብ ቀን ነበር። ለዛ ቅዳሜ ዕለት ደግሞ እኔ ስላለባበሳቸው ምናምን ምናምን post አድርጌ ነበረ። ከዛ የጂጂ ሽባባው fan ምን ብላ post አደረገች? በዳጊና በቤቢ የሆነ ያለ የተፈጠረ ነገር ይመስለኛል ብላ ስትጽፍ ከስር ኪዲ ክፍሌ የምትባል ልጅ እንደዛ አይደለም ነገሩ ሌላ ነው፣ በውስጥ አውሪኝማ ብላ comment አደረገችላት ማለት ነው። ከዛ በኋላ ሁለቱ በውስጥ አውራሉ። ከዛ በኋላ ደግሞ ኪዲ ክፍሌ የምትባለው ልጅ እኔን reach out ታደርገኛለች ማለት ነው። እናንተ ትናንትናና ከትናንት ወዲያ የሰማችሁት ወሬ እኔ ያወቅኩት ያኔ የለዛ award ቪዲዮ post ያደረጉ ቀን ነው። ግን ያው ወሬው በጣም ሰፊ ስለሆነና በአንድ ቀን ውስጥ ሰዎችን ለመሰብሰብ ወይ ደግሞ like እና comment ላለማግኘት በወሬው ላይ መተኛት ፈልጌ ነበረ። መተኛት ስላችሁ ማሰብ ፈልጌ ነበረ። በደንብ ማሰላሰል ፈልጌ ነበረ። እንዴት ነው ብዬ like puzzle ኦቹን ማገጣጠም ፈልጌ ነበረ። እና ጠየኳትኝ። ምን አለችኝ ልጅቷ? አለ ሁሉ ሰላም ነው አልኳት። ከዛ በኋላ ከዚህ በፊት የሰራሽውን ቪዲዮ አይተናል። አንቺ በተወራው ነገር እንዳትሳሳቺ፣ ነገሩ የተፈጠረው ነገር ሌላ ነው። ጄዚ አሜሪካ ሀገር ሊያገባ ነበረ ምናምን ነገር አለችኝ ማለት ነው። ከዛ እንዴት ምናምን ስላት ብዙ ነገር አወራን ማለት ነው። እና እቺ ሮዳስ ከምትባለው ልጅ ጋር ግንኙነት እንዳለው፣ ሊያገባ እንደነበረ ምናምን ነገር ማን የነገረኝ? ኪዲ ክፍሌ። ኪዲ ክፍሌ የሚለው account መቼ ነው የተከፈተው? ቅዳሜ ቀን የተከፈተው። የተከፈተ ቀን ምን ነበረ post የተደረገው? የጄዚ ከዚህ በፊት ማርሊታ የምትባል ልጅ ጋር ተጠርጥሮ ምናምን ምናምን ነገር ዳግም ቢያንሴ ወታ ያወራችው የነበረችዋ ልጅ ማለት ነው። የነሱ ፎቶ የኖሃሚንና የቴዲ በቃ አለ አይደለ የአይን ሊስቡ የሚችሉ ወሬዎች እነሱ ነበር post የተደረጉት። ከዛ በኋላ ግን አሁን ሁሉም ነገር ጠፍቷል። ከዛ በኋላ ያልኳችሁን voice record እናንተ የሰማችሁትን ሁሉ እኔ ጋ አለ። እና ምን አልኳት መሰላችሁ? እንዴት ከሮዳስ ጋር ልትገናኝ ቻልሽ? እንዴት ይህንን ሁሉ ነገረች ስላት እንደዛ እንዳለችሽ፣ አዎ ከሱ ጋር ግንኙነት አለኝ፣ አዎ እንደዚህ ነው፣ አዎ እንደዛ ነው፣ እንዴት አለችሽ? ካወራ screenshot ም ካለሽ screenshot ኡን ላኪልኝ ስላት አይ እኔና ሮዳስ ፊት ለፊት ለፊት ነው ያወራነው አለች። ከዛ በኋላ የት ነው ያወራችሁት ስላት cosmetics store ነው የምትሰራው። By the way ያለችኝ የነበረው cosmetics shop ነው። Screenshot ኡን post አደርግላችኋለሁ። እና እቺ ዳጊ ክፍል የምትባለው ልጅ ያለችኝ አሜሪካ ሀገር እኖራለሁ ያለችኝ የነበረው ማለት ነው። እና cosmetics shop ነው ያለችኝ። እንግዲህ እዛ ሀገር የምትኖሩ ሰዎች ታውቃላችሁ፣ cosmetics shop አይባልም፣ ግን cosmetics shop ነው የምትሰራው ስትለኝ እሺ የት ነው ስላት ካሊፎርኒያ ኦክላንድ አለችኝ ማለት ነው። እዛ እኔ ምን አልኳት? እሺ you said you meet ሮዳስ cosmetic shop አይደል? እዛው ነው የምትሰራው፣ ዝም ብዬ walk አድርጌ ልያት አልኳት። ቅዳሜ ዕለት ነበረ ያልኳት። ከዛ በኋላ እሑድ ዕለት አለሽ ብዬ ጻፍኩላት ማለት ነው። ከዛ በኋላ you can call her if you want to talk to her እኮ አለችኝ ማለት ነው። ከዛ የሮዳስ ስልክ ተብሎ የወጣው ስልክ ቴሌግራም ላይ አይወጣም፣ Truecaller ላይ check ሳደርገው አይወጣም ነበር። ከዛ ምን አልኳት? I just want to talk to her በፊት ለፊት ሁኜ ማለት ነው። Like ፊት ለፊት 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 ማውራት ፈልጋለሁ አለች አለ ከሚሆን stop by ማድረግ እችላለሁ አልኳት ማለት ነው። ናት ዋትሳፕ ትጠቀማለች። ምንም አለች አለች የለውም። በስልክ ያወራችውን እኮ ሰማነው፣ ግልጽ ነው። እንኳን እኛ የምናውቃት ፍርድ ቤትን ተቀባይነት አግኝቷል ስትለኝ በጣም aggressive ሆና ነበር። እና ማርዬ why you aggressive አልኳት። አይደለሁም አለች። You sound like that ስላት I'm just telling the truth, it's okay አለችኝ ማለት ነው። ዋሽሽ አላልኩም። እኔ ግን ፊት ለፊት ባወራ ጥሩ ነው ብዬ ነው። የሚደብርሽ ከሆነ ደግሞ ችግር የለውም ስላት የፍርድ ቤት ሂደቱ ይለቅ ብዬ ነው ለዛ አስመሳይ ባለጌ ምናምን አለችኝ ማለት ነው። ከዛ የፍርድ ቤት ይለቅ ብዬ ነው እንጂ ችግር የለውም እሰጥሻለሁ ስትለኝ why do you care አልኳት። እውነቴን ነው። አሁን ለምሳሌ እኔ ከባሌ ጋር የማገጠች ሴትዮ ለእሷ በጭራሽ አልጠነቀቅላት። የፍርድ ቤት case ላይ የፍርድ ቤት case አይለቅ አልልም። የሚያውቃት ሁሉ ሰው expose እንዲያረጋት ነው የምፈልገው ማለት ነው። ከዛ በቢዮንሴ side ከሆንሽ ለምንድን ነው ለሮዳስ የምትጠነቀቂው? የምትሰራበትን ቦታ ለእኔ ለመንገር ለምንድን ነው የምትጠነቀቂው ስላት ምክንያቱም አይ ስለዚህ እኔ ምንድን ነው ማስበው መሰላችሁ? እኔ ለመጀመሪያ ጊዜ ነው ሰውን ላገኝ ብዬ ያልኩት ማለት ነው። ምክንያቱም ሮዳስ የምትባለው አለች ስልኳ ስልክ ቁጥሯ ወጥቷል፣ ፎቶ ወጥቷል። ግን ቴሌግራሟ ላይ ስልኳ አላወጣልኝም። ምናልባት የኔ ስልክ ሊሆን ይችላል ችግሩ። Truecaller ላይም ሮዳስ ሚል የለም። ሮዳስ የምትባለው አለች ኢንስታግራም ላይ አይቻታለሁ፣ ግን account ቷ private ነው። ላናግራት ነበረ ማናገር አልቻልኩኝም ማለት ነው። So እኔ የሮዳስን ፎቶ አይታችሁታል። በጣም ብዙ ቦታ post ተደርጓል። Boyfriend አላት ተብሏል። Voice record ኡ ላይ ግን ቢዮንሴ እና ሮዳስ የሚያደርጉት voice record ላይ ምንድን ነው የሚለው? ባል አለሽ ብላ ስጠይቃት ነው አላገባሁም የለኝም ነው የምትላት። እና it's complicated። So እናንተን እንድታስቡ ትፈልጋለሁ። እኔ ሮዳስን ማግኘት ፈልጌ በአካል አይ ይቅር ተብያለሁ ማለት ነው። So ከዚህ በኋላ በቢዮንሴና በሮዳስ መሀል የነበረውን የስልክ conversation ደግሞ አሁን post አደርግላችኋለሁ ማለት ነው።